ትምህርት እንዴት ነበር?
ጥሩ ነበር፣ ደስ ይል ነበር። ከጓደኞቼ ጋር ብዙ ነገር ተጫውተናል።
ምን አዲስ ነገር አለ? ፈተና መቼ ነው?
ፈተና በባለፈው ቸኮሌት ገዛልኝ እገዛልሻለሁ አላልከኝም?
ስለ እሱ አውረና እንዴ?
አልፈልግም። እምቢ።
ለምን?
እገዛለሁ ብለኸኛል።
እገዛልሻለሁ። ዛሬ አርብ ስለሆነ ማለት ነው። እኔ ጋር ሄደን ትቆያለሽ። አልናፈኩሽም?
ናፍቀኸኛል።
እኔ ደግሞ እንዴት እንደናፈቅሽ።
እኔ ራሱ።
ምሳቀሽስ ግን? ምሳቀሽ?
ማሚ ወሰደች።
አታ ነበር? እውነትሽን ነው? ለምን አልደወለችልኝም?
እኔ እንጃ አላወኩም።
እሺ፣ እኔ እኮ አመጣሽ ነበረ። እሺ ችግር የለውም ብቻ በቃ እሑድ እንሂድና ሰኞ ደግሞ በዛው ትይዛለሽ ማለት ነው።
ቸኮሌቱን ካልገዛህልኝ አልሄድም።
መች? አሁን?
አዎ። አረ እምቢ።
ምንድን ነው? ስለ ጣፋጭ ነገር አውራን።
እምቢ።
ጥርስሽን ያበላሻል ምናምን።
እምቢ። እምቢ።
እሺ ደስ እንዳለሽ። አንቺን ከሚከፋሽ ገዛልሻለሁ። እሺ እዛ ጋር ያለ ሱቅ ጋር ገብተን እንገዛለን።
እሺ። ወንድሜ የዛሬው ተረት በጣም ነው ደስ የሚለው።
ወደድሽ?
አዎ በጣም።
እና ከተረቱ ምን ተማርሽ?
የተማርኩትማ ልጆች ወላጆቻቸው ምንም ነገር መደበቅ እንደሌለባቸው ነው።
ጎበዝ እኮ ነሽ የኔ ቆንጆ እህት። በደንብ ሰምተሽኛል ማለት ነው።
አንድ ተረት ጨምርልኝ።
አሁን መሽቷል።
አልመሸም እኮ ገና ነው።
ሳምሪ፣ ነገ እኮ class አለ።
ኡፍ፣ ወደ ቤቴ መሄድ እፈልጋለሁ።
ዋ ሳምሪ፣ እንዳንጣላ በኋላ።
እሺ ነገ ሁለት ታነብልኛለህ?
በጊዜ ከመጣሁ እሺ።
በጊዜ አትመጣም ነገ?
ሳምሪ እንዳንጣላ በይ ተኚ፣ ቶሎ በይ።
ወንድሜ አንተ ሳተኛም?
እኔ ቆያለሁ። እሺ ትንሽ ሳሎን ትንሽ ስራ አለብኝ፣ እሷን ጨርሼ እመጣለሁ። እሺ አንቺ ግን እስከዛ መተኛት አለብሽ።
ብቻዬን መተኛት እፈራለሁ።
ሳምሪ፣ ትልቅ ሰው ደግሞ ከመጀመሪያው ይፈራል። አንቺ እኮ ደግሞ ጎበዝ እኮ ነሽ፣ እኔ ጀግና ናት።
እሺ በቃ ተኛለሁ።
ጎበዝ፣ እንደዛ ነው የሚባለው። እኔ ሳሎን ስራዬን ጨርሼ እመጣለሁ። አንቺ እስከዛ እረፍት አድርጊ። ተኚ። ጎበዝ።
ከማይሆን ሰው ጋር ገጥሜ እንደዚህ መከራ ልበላ። Hello፣ ስራ ላይ ነበርኩ። አዎ፣ ግን እኮ ጊዜ ያስፈልገኛል። እየሞከርኩ ነው። ምን? Hello hello። ምን አይነት ጨቅጫቃ ሰው ነው በፈጣሪ። ሳምሪዬ፣ የኔ ቅመም መጣሽልኝ። እስኪ ሳም ላድርግሽ። ወንድምሽ ማታ ይመጣል። አሁን ያለው አይደለ?
አንቺን አልፈልግሽ።
አጥ እንግዲህ አትጨማለቂ። አሁን የምጠይቅሽን ነገር እያንዳንዱ መልሽልኝ።
እኔ ርቦኛል፣ ማጥናት አልፈልግም።
ጥናት እኮ አይደለም ሌላ ነገር ነው።
ምንም አልፈልግም፣ እርቦኛል እና ደግሞ የቤት ስራ አለኝ።
ኧረ መጨማለቅ። አሁን የምጠይቅሽን ነገር መልሽልኝ፣ አለበለዚያ ምግብ የሚባል አልሰጥሽም።
እሺ፣ ግን ከነገርኩሽ ትሰጭኛለሽ?
አዎ እሰጥሻለሁ። ለዚያው የምትወጂው ምግብ።
የምወደው ሩዝ ነው። ትሰሪልኛለሽ?
ቆይ አሁን ያንቺን ሳይሆን የወንድምሽን ንገሪኝ። ምንድን ነው በጣም የሚወደው?
ወንድሜ ስጋ ይወዳል በጣም።
አሀ፣ ሌላስ ምን ይወዳል?
ድንች ወጥም አይወድም። አረ ችፕስም አይወድም።
እሺ መጠጥስ ምን ይወዳል? ወይን ነው ሌላ ነገር ነው የሚወደው?
ወይን ቀዩ ነገር ነው አይደል?
አዎ ጎበዝ፣ እሱን ነው የሚወደው።
በተለይ ማርቲ ከ field ስትመጣ ይጠጣሉ። ታውቂያለሻ፣ ማርቲ ሁሌ field ነው የምትሰራው።
እሱማን ጠይቀሽ አትቀባጥሪ። አሁን በቃ ሂጂ አጥኚ።
መክሰስ አትሰጪኝም? ነገርኩሽ አይደል?
ይሰራ ምን ያስቸኩልሻል? ምሳ በልተሻል አይደል እንዴ?
እህ ርቦኛል። ወንድሜ ደግሞ ምግብ ሳቤ እንዳታጠኚ ብሎኛል።
አሀ እስኪ ሰራስ እንዳትጠብቂ ብሎሻል?
አይ እንደሱ አላለኝም።
በቃ እኔ ሰርቼ አምጣልሻለሁ። ወደ ክፍልሽ ግቢ አሁን።
አትቆይም አይደል?
ግቢ አታስጩኝ አሁን።
ይኸውልሽ አንድ ቃል ትንፍሽ ብትይ ውርድ ከራስሽ። እሺ?
አበበች፣ አበበች።
አቤት። ጠሩኝ ጋሽ?
እንዴት ዋልሽ? ሳምሪ እራት በልታለች?
አዎ በልታለች።
እሺ ጥሩ። እኔ ራት ስለማልበላ አንቺ መተኛት ትችያለሽ።
ለምን አዘጋጅቼ ነበር እኮ።
አይ ውጪ በልቻለሁ። ደግሞ ቤተሰብ በሌለበት ብቻዬንም ማዕድ ላይ መቅረብ አስጠላኝ።
እሱስ ልክ ነህ። ሴት የሌለበት ቤት እኮ በጣም ነው የሚያስጠላው።
ልክ ብለሻል። እኔም አግብቼ እንደላጤ እኖራለሁ።
ለዛውም ብቻህን ኩርምት ብለህ ነው የምተኛው።
ማን ይረዳኛል ብለሽ ነው? እሱንስ እንዳንቺ።
እንዴት አይረዱህም? ይሄ እኮ በጣም ግልጽና የሚታይ ነገር እኮ ነው።
ሰውማ በተለይ እሷ ወላጆች እኔ ልክ በድሎት እንደምኖር ነገርና የእሳቸው ልጅ ደግሞ በረሃ ለበረሃ የምትንከራተት ነው ይመስላቸው።
በስመ አብ፣ ምን አይነት ሰዎች ናቸው ግን?
እሱማ አዎ፣ ግን ያው የሚረዳ ይረዳው እንጂ።
ግን ባለቤትህ ማለቴ አሁንም በትዳር ውስጥ ናቸው?
አዎ፣ ምን ነው ተፋተዋል አልሽ እንዴ?
ያው ሰው ብዙ ያወራ የለ።
ሌላስ ምን አሉ?
አባሯት ነው ምናምን የሚል ወሬ ሰምቼ ነው።
አይ ሰው በቃ ዝም ብሎ ነው የሚያወራው የራሱን ነገር፣ የሰማውን አይቻለሁ ብሎ ነው የሚያወራው። በቃ ዝም ብሎ የራሱን በዘፈቀድ ነው የሚያወራው። ድሮ ድሮ ዳኛ ጆሮ የለውም ነው የሚባለው። አሁን ግን ዓይንም የለውም። በጣም ይገርማል። ግን
ይቅርታ ጋሼ፣ የማይወራ ወሬ ያወራሁ መሰለኝ።
ችግር የለውም፣ እኔ ስለምጄዋለሁ። ግን ሳምሪ ምን ሆና ነው? አሟት ነው እንዴ ዛሬ በጊዜ ተኛች ያለ ማለት?
አረ ደህና ናት። እኔ ነኝ ያስተኛዋት በጠዋት ስለምትነሳ ብዬ ነው።
አይ ጥሩ አድርገሻል። እሱስ እኔም በጣም ድክም ብሎኛል።
ለእግርህ ውሃ ላሙቅልህ ይሆን?
እሱማ ቢገኝ በጣም አሪፍ ነበር፣ ግን የሚያሞቅ ጠፋ እንጂ።
እንዴ እኔ እያለሁልህ።
አመሰግናለሁ አበበች። ግን ያው ቤት ስትሆኝ እንደዚህ አይነት አለባበስ ባትለብሽ ጥሩ ይመስለኛል።
እሺ አስተካክላለሁ። ያው አሁን እኮ ልተኛ ስለሆነ ብዬ ነው።
አይ ድንገት ሰው ከመጣም ደስ ስለማይል የእኛ ነገር እሱ ታውቂ የለ።
በቃ እሺ፣ ደህና እደር።
እሺ ደህና።
ምን ተነሽ የምታላዝኝ? ተነሽ ወደዛ።
ወንድሜን ጥሪልኝ።
የለም ተነሽ፣ ስራ ሄዷል።
እምብያው ጥሪልኝ። አለቅሳለሁ።
ውይ የኔ ቆንጆ ሳምሪ አታልቅሽብኝ።
በእናትሽ ጥሪልኝ፣ በእናትሽ በእናትሽ።
የለም።
ስራሽን ትተሽ የህፃን ልጅ ሞግዚት ሆነሻል አይደል?
እየሰራው ነው እኮ አለቃ። አንተም እኮ ቸኮልክ።
ስራዬን እንዴት እንደምሰራ አንቺ ነሽ የምትነግሪኝ?
አይ እንደዛ ማለቴ ሳይሆን ያው ስራው ትንሽ ከበድ ስለሚል ነው።
ምንድን ነው የከበደሽ? የተመቻቸ ቤት ነው የገባሽው።
አካል ቢመቻች ምን ዋጋ አለው አይምሮ ካላመነ።
አትፈላሰፊብኝ ወደዛ። ሚስቱን ለስራ ጠረፍ ልኮ በናፍቆት የሚሰቃይን ወንድ ማጥመድ ካቃተሽ ሴትነትሽን ተጠራጠሪ።
ግን እኮ እየሞከርኩ ነው።
እናንተ ሁሌም ስራ ስትጀምሩ ሰበብ አታጡም። ቆይ እዚህ ቤት ከገባሽ ምን ያህል ጊዜ ሆነሽ?
እንዴ ወር እንኳን እኮ አልሞላኝም።
ነገ መጠሽ የደረስሽበትን ቢሮ ሪፖርት አድርጊ። ልጅቷ አልተኛችም እንዴ?
አዎ አልተኛችም።
ቆይ አንቺ ልጅ ማሰቢያ የለሽም እንዴ?
ቆይ ምንድነው ችግሩ? አልገባኝም።
መቼ ገብቶሽ ያውቃል? አንቺ ሁሌ ወደ ኋላ ነው የምታስቢው።
እንዴ አትቀስቅሻ ብለህ እኮ አልነገርከኝም።
በራስሽ ማሰብ አትችይም? ቆይ ሁሉ ነገር ለአንቺ መነገር አለበት?
አሁን ይህች አንድ ፍሬ ልጅ ምን እንዳታመጣ ነው?
እንዴት አታመጣም? የምናወራውን እየሰማች አይደል እንዴ?
አታስብ፣ እኔ በደንብ አድርጌ አስፈራራታለሁ።
ታስፈራራታለህ ብትይ አይሻልም? ለማንኛውም ይዣት መሄድ አለብኝ።
ምን አስፈለገ? ምን ትምህርት ቤቱ እንደሆነ እንዴ ረፍዶባታል።
ሴትዮ ደሜን አታፊ፣ የምትታዘዥውን ብቻ አድርጊ።
እንደኔ እንደኔ ግን ብንረጋጋ ይሻላል።
አንቺ ነሽ ስራዬን የምታስተምሪ።
አለቃ፣ ሰውየው በእህቱ ቀልድ የሚባል አያውቅም። በኋላ ስራውን ለእኔ ነው የምታከብድብኝ።
በእህቱ ቀልድ አያውቅም።
እህቱ አንድ ነገር ብትሆን አይደለም እኔ ላጠምደው ለህይወቴ ራሱ ያሰጋኛል።
ጥሩ ነጥብ አነሳሽ። አሁን ገናውን ማሰብ ጀመርሽ።
አለቃ፣ ዛሬ ግን ሌላ ሰው ነው የሆንክብኝ።
አዎ፣ የስትራቴጂ ለውጥ ያስፈልገናል።
እኔ ግን ውስጤ ቅፍፍ እያለው ነው።
ልጅቷን መውሰድ አለብኝ።
በእኔ ይሁንብህ፣ ይሄ ነገር ይቅርብን።
ያልኩሽን ብቻ አድርጊ። ስራዬን ጠንቅቄ የማውቅ ሰው ነኝ።
እኔ ግን
እንደ አለቅነቴ እያዘዝኩሽ ነው አበበች።
እንዲ በኋላ እኮ መዘዙ ለእኔ ነው። እናንተ ማን ይደርስባችኋል?
አንቺ ሴትዮ በእጄ እንዳትጠፊ፣ የማዝሽን ነገር ብቻ አድርጊ።
እሺ እሺ።
ቀጣዩ እርምጃችንን እናሳውቅሻለሁ። ለጊዜው ሰውየውን ለመያዝ ሞክሪ።
ቆይ እሺ፣ ፖሊስ ጋር ከሄደስ?
መሄዱም አይቀርም፣ ግን ሌላ እቅድ አለኝ።
እኔ ግን በጣም ፈርቻለሁ። በኋላ ይሄ ነገር የሁሉም ነገር ማብቂያ እንዳይሆን።
ይህንን ማርት በሚል ተልካሻ ሰበብ አላልፈውም። አንድ ነገር ቢፈጠር አንቺንንም ያቺ እናትሽንም።
እባክህ አለቃ፣ እናቴን እዚህ ውስጥ አትክተትብኝ።
እሱን ማሰብ የነበረብሽ ከጀርባዬ ከመመሳጠርሽ በፊት ነበር።
ቆይ ግን አለቃ፣ ምን ይህን ነገር ደጋገምከው እንዴ? አታምነኝም እንዴ?
እኔ አስቼ እንኳን አንቺን ጥላዬንም አላምነውም። ልጅቷን ምድር ቤት አስራታለሁ። አንቺ ልጅቷ እንደጠፋች ሰውየው እንዳያውቅ አድርጊ።
ምን አዲሱ እቅድ ይሄ ነው?
አዎ፣ አዲስ እቅድ ነው። ለትንሽ ቀን ነገሮችን እስክናስተካከል ሰውየው ፖሊስ ጣቢያ መሄድ የለበትም።
ይሄ እኮ ለእኔ በጣም ከባድ ነው። በዛ ላይ ደግሞ ደሞዜ በጣም ነው የሚያንሰኝ።
አታልጎምጉሚ። የስራ ማስኬጃ አስብልሻለሁ።
ያው ከስራው ክብደት አንጻር ይሄ ለስራ ማስኬጃ ብቻ በቂ አይደለም።
እሱንም እንዳላሳጣሽ እያንዳንዱ እንቅስቃሴሽ በቁጥጥር ውስጥ ነው። ተጠንቀቂ። ዞር በይ።
ማነክ?
ሚጣዬ እንዴት ነሽ?
ማነህ?
አትፍሪ። ሰላም አትይኝም እንዴ?
ማነክ?
እንዴ ነይ ሰላም በይኝ።
ማነህ?
ዘመድሽ ነኝ። ነይ።
ስምክ ማን?
እንዴ አታውቂኝም? ረስተሽኝ እኮ ነው። ልጅ እያለሽ ነው የምታውቂኝ። ነይ ነይ፣ ተነሽ፣ አትፍሪ። ነይ እንጂ ጎበዝ ልጅ። እንዴት ነሽ? አደግሽ እኮ በጣም።
ኧረ ምን አይነት ጉድ ውስጥ ነው የገባሁት? ቆይ አሁን ይህ ሰውዬ እህቴ የት ናት ቢለኝ ምንድን ነው የምለው? ምንድን ነው የሚውጠኝ? ፈጣሪ ሆይ፣ ይህ አስቻለው የሚባል ሰውዬ እንደሆነ የሰው ችግር አይገባውም። ውይ ስቃይ!
ማን ነው ቆይ እንደዚህ ያስመረረሽ?
ውይ በስመ አብ፣ አቶ ግርማ መጥቷል እንዴ? አስደነገጥከኝ እኮ።
አንቺ ምን አስደነገጠሽ? ሌባ ነው የሚደነግጠው።
ሌባ? የምን ሌባ? ማን ሰረቃት? እኔ ምንም አውቀው ነገር የለም።
አበበች ተረጋጊ። ችግር አለ እንዴ?
እረ ምንም ችግር የለም። እንደዚሁ መጥፎ ህልም አይቼ ነው።
በቀን ህልም?
አይ ራሴን ሲያመኝ ቅድም ዝም ብዬ አሁን ራሱ አሞኛል።
እሺ ለማንኛውም ሳምሪ የት ሄዳ ነው? ተኝታ ነው እንዴ?
ሳምሪማ አልመጣችም እኮ ከትምህርት ቤት እኮ በዛው እናት ቤት ሄደች።
ምን ማለት ነው? ለሳምንት እኮ እዚህ እንደምትቆይ ነው የተነጋገርነው። ደህና ናት ግን?
ኧረ አላመማትም። እሷ መሄድ ፈልጋ ነበር፣ ለዛ ነው።
ማሚ እንዴት ሳትደውልልኝ ወሰደቻት? ቆይ እስኪ ልደውልላት። ምን ሆና ነው?
እንዴ ምንድን ነው? አፍንጫ እዚህ ጋር ደማብህ ነሰረ እንዴ? ሶፍት ልስጥህ እንዴ?
ኧረ ምንም የለም። ምንድን ነው?
ነስሯል እኮ አባቴ። አሞሃል እንዴ? ይገባኛል እኮ ችግርህ።
ቆይ እንዴት ልትረጂኝ ቻልሽ?
አባቴ እንዳንተ ነበር።
ሚስት እያለው እንደሌለው?
አዎ፣ ግን መጨረሻ ላይ በጣም ተጎድቶ ነበር የሞተው።
እንዴት? በአደጋ ነው?
አይ አይደለም።
እና በምንድን ነው የተጎዳው?
በፍቅር።
በፍቅር? አባትሽ በፍቅር?
ያመናትና ልክ እንዳንተ ህይወቱን የሰጣት ሚስቱ ከርተው።
እንዴ! ሌላ ቦታ ነበር የምትሰራው?
አዎ፣ ልክ እንዳንተ ሚስት ነበር የምትሰራው።
ምን? የ field ስራ?
አዎ፣ አንዴ ከሄደች ለበዓል ነበር የምትመለሰው። አባቴም ልክ እንዳንተ የዋህ ነበር።
እና እኔ የዋህ ነኝ እንዴ?
እጅግ በጣም። አንተም እንደ አባቴ ራስህን ጥለህ ትጠብቃታለህ። እሷ ግን
እሷ ምን?
እሷም እንደኔ እናት አለሟን እየቀጨች ይሆናል።
ምን እያልሽ ነው? እኔ እኮ ሚስቴን አምናታለሁ። መስመር ደግሞ አትለፊ።
አይደለም እኮ አቶ ግርማ፣ እኔ እኮ ከደረሰብኝ አንጻር አንተን ለማስጠንቀቅ ብዬ ነው እንዳትጎዳ።
እስኪ ልቀቂ ትላለች።
ምን አይነቷ ክፉ ነች! ክፉ ሀሳብ ውስጥ ከተተችኝ እኮ። ምን ብታደርጋት ነው ግን እናቷ? አበበች።
አቤት።
ነይ እስኪ ቁጭ በይ።
አይ በድጋሚ መስመር መጣስ አልፈልግም። እዚሁ ቆሜ ይዘዙኝ።
ካስቀየምኩሽ ይቅርታ። ትንሽ ንግግርሽ ስሜታዊ ስላደረገኝ ነው።
እውነት እኮ ሁሌ መራር ናት።
አንድ የተሳሳትሽው ነገር ሁሉም ሰው አንድ አለመሆኑን መርሳትሽ ነው።
ይሄ ሁሉ ሞልቶ የተትረፈረፈ ሀብት እያለ ቤትን ትዳርን ትቶ በረሃ ለበረሃ መሄድ እውነት ስራ ፍለጋ ነው?
ምን ያልሽ ነው? ሚስቴ በእኔ ላይ
አታነሳም አይደል? አየህ አቶ ግርማ፣ እውነትም አንተ የዋህ ነህ።
ስራ ላይ ትሆናለች። አዎ እርግጠኛ ነኝ ስራ ላይ ሆና ነው ያላነሳችው።
አረ በዚህ ሰዓት ስራ ላይ? ልክ ነህ። ዋናው የውስጥ እምነት ነው።
አለቃትም። እውነት በእጄ ነው ማጠፋት። ወይኔ ግርማ።
አረ እንደዚህም አትሁን፣ ተረጋጋ። አንተ ከእሷ ተሽለህ ነው መገኘት ያለብህ።
ተሽዬ በመገኘቴ እኮ እንደሞኝ እኮ ነው የተቆጠርኩት።
ተረጋጋ። እኔ ትክክለኛውን መንገድ አሳይሃለሁ።
አንቺ ማነሽ? ማን ስለሆንሽ ነው የምትረጂኝ?
እኔም እንዳንተ ተጠቂ ነኝ። አባቴ ልክ እንዳንተ ነው የተበደለው። የአባቴንም ያንተንም በደል እኔ መካስ ፈልጋለሁ።
ፍትህ ይገባናል።
አዎ ፍትህ ይገባናል። ከፈቀድክልህ መንገዱን ያሳይሃለሁ።
ግርምሼ ቆይ ቁርስ ልስራልክ።
ሁለተኛ እንደዚህ ብለሽ ባጠሪኝ ደስ ይለኛል።
አልገባኝም። ባረከው ነገር እየተጸጸትክ ነው?
ደህና ዋይ።
ቆይ የምን ነገር አለኝ።
ማታ ስመጣ እናወራለን።
እንዲህ ገና ከአሁን እኮ እየሸሸከኝ ነው። ዞር ብለህ እንኳን እኮ እኔን አላየከውም።
ትክክል አልነበረም ያደረግነው። እንድትረሹ እፈልጋለሁ።
ለእኔ ግን የትክክለኛው መንገድ መጀመሪያ ነው። ተሳስቻለሁ ብዬ አላምንም።
ባለትዳር እኮ ነኝ።
አታስቀኝ እባክህ። የትኛው ባለትዳር ነው ሚስቱን ካያት አመት ሙሉ የሚቆየው?
አልገባሽም አንቺ። የኔ ሚስት ትለያለች
አይደል? ለስራዋ ጥልቅ ፍቅር ካላት አንጻር ባሏን ትታ ለአመታት የምትቆየዋ ሴት ናት።
እንፋቀራለን። በምንም ታምር እኔ ላይ cheat ልታደርግ አትችልም።
አድርገዋለች። ሴት እኮ ነኝ። ሴት ልጅ የምታደርገውን አንድ ባንድ የማላውቅ ነው ይመስልህ?
እና ስራ ላይም ላትሆን ትችላለች እያልሽ ነው?
ግርማ፣ አንተ በጣም ንጹህ ሰው ነህ። ደስተኛ መሆን ነው ያለብህ።
ቆይ አንቺ ማንሽ?
እኔ ደግሞ የጉዳት ካሳ ነኛ።
ለምን አንቺ?
ምክንያቱም አዝንልሃለሁ። አንተ ልክ እንደ አባቴ ነህ እና ደግሞ
ምን ጨርሽ እንጂ።
አፈቅራለሁ።
ሳታውቂ ከራሴ በላይ የምታውቀኝ ሚስቴ እንኳን እንደምትወደኝ እጠራጠራለሁ።
አውቃለሁ። ገና እንዳየሁህ ነው ንጹሕ ልብ እንዳለክ ያወቅኩት።
አበበች፣ ይኸውልሽ እኔ እንዳልጎዳሽ maybe አንቺ እንዳሰብሽው እኔ መልካም ሰው ላልሆን እችላለሁ።
አይገርምም? እንደውም ካሰብኩት በላይ ነክ። ለዛ ነው ይህን ሁሉ ዋጋ የከፈልኩት።
እኔ ዋጋ እየከፈልሽ ነው? ቆይ እንዴት?
እሱን እንኳን ባሰማ ይሻልካል፣ ይበልጥ ይጎዳሃል።
አበበች፣ ነገሩን በጣም እያወሳሰብሽው ነው። እስኪ ንገሪኝ በእናትሽ።
ሀዘንን በጭራሽ ማየት አልፈልግም። አንዳንድ እውነታዎች ደግሞ ባይነገሩ ይሻላሉ።
አበበች፣ የእውነት እንደምትዩ ካፈቀርሽኝ ለመጨረሻ ጊዜ ጠይቅሻለሁ። እውነቱን ተናገሪ።
ንቅንቅ እንዳትይ ነግሬሻለሁ። ደረስሽ? አይ እዚህ እንዳትመጪ ነው እመጣለሁ። በጣም ነው የኮራሁብሽ። አሁን ሰውየው የት ነው ያለው?
እዛ ያን የሰጠኝ መድኃኒት ሰጥቼው ጀዝቦ ተቀምጧል።
በጣም ጥሩ። አሁን ወረቀቶቹን እስክናስተካከል እያባበልሽ አቆየው።
ብዙ ባትቆይ ግን ጥሩ ነው።
ስራውን እያወቅሽ አታማሪ። ወረቀቶቹ በጥንቃቄ መሰራት አለባቸው።
እዚህ ሰውዬ ላይ ግን በጣም ጊዜ እያጠፋን ነው። ለምን ባንክ ያለውን ገንዘብ ወስደን ለምን ሰውዬውን አንተውም?
የምትናገሪውን ግን ታውቂዋለሽ። እንዴት ነው ስንት ሚሊዮን ብር የሚያወጣውን ቤት ሳናሸጠው የምንቀረው?
ባንክ ያለውም እኮ ቀላል አይደለም። እኔ እንደምንም አግባብቼ ቼክ ማጻፍ አያቅተኝም። ቤቱን ብንተውለትስ?
ሁሌ የተላክሽበት ቤት ሹካ እንኳን ለምን ቀረ የምትይ ሴትዮ ዛሬ ምን ተገኘ?
ይሄ ሰውዬ እኮ ይለያል። ወይ ከኔ ድርሻ ይቀነስና ቤቱን እንተውለት።
ከአንቺ ድርሻ? በይ ሁለተኛ እንደዚህ አይነት ቀልድ ስታወሪ እንዳልሰማ። እኔ የወረቀቶቹን ጉዳይ ጨርሳለሁ፣ አንቺ ደግሞ የባንኩን ጉዳይ ጨርሺ።
ቆይ ልጅቷስ?
ነገሮቹ ሁላ ሲያውቁ ለወንድሟ ማስረከብ ነው።
እንዴ እንዴት ነው እስከዛ ከእናቱ ጋር እንዳይገናኝ ማድረግ የምንችለው?
እስካሁን እንዳደረግሽው ማድረግ ነው።
አለቃ፣ መድኃኒቱን እኮ ከሳምንት በላይ መጠቀም አልችልም።
የምትችይውን ሁሉ ተጠቅመሽ አሳርፊው። የቀጠርኩሽ የሀብታም ጠበቃ እንድትሆኝ አይደለም። ይሄ አለው አለው ማለት የትም አያደርስሽም።
ምንም ቢሆን እኮ ሰው ነኝ፣ አዝናለሁ።
እና እስኪ አውሬ ነው።
የሰውን ማንነት ከራሱ በላይ ማን ሊያውቅ ይችላል?
በጣም አትዳፈሪ። የምትረግጩን እያሰብሽ አንዳንዴ ፈንድቶ ሊያቃጥልሽ ይችላል።
ድህነት አንተ ላይ ጥሎኝ ነው እንጂ መኖር ከመብላት በላይ እንደሆነ አውቃለሁ። አንተ ግን ገንዘብ አውረዋል።
እኔ ነኝ የበደልኩሽ? ማንበብ አስተማርኩሽ እና አሁን ይሄ ነው መጨረሻሽ?
ቢገባ ለሰው ማዘን ተፈጥሯዊ ነው። እሺ ፊደላት ትርጉማቸውን ብታውቅ እንደዚህ ባላልክ።
ወሬሽን አታብዥ። አሁን ምንም አይነት ጊዜ የለንም። በ24 ሰዓት ውስጥ ገንዘቡን ተቀብለሽ በእጃችን አስገቢ።
በአንድ ቀን?
እኔ አላቅልሽም።
ምን እያልክ ነው አስቼ? በአንድ ቀን እንዴት ነው ይሄን የማደርገው?
አላቅልሽም። አሁን ወደ ልጅቷ ልሄድ ነው።
የት ሄደ ነው? በጣም ተጨነኩ እኮ።
ልክ ነበርሽ፣ አልሰማሁሽም ነበር። በጣም ይቅርታ።
ግርማ፣ ስለምን እንደምታወራ አልገባኝም። ስለ ሳምሪ ጉዳይ ልታጣራ እኮ ነው የሄድከው።
የማርቲን ስልክ ወንድ አነሳው ነው እኮ የምልሽ።
አየህ፣ በምክንያት ነበር የዋህ ነህ የምልክ።
ልታናግረኝ ምንም ፈቃደኛ አይደለችም። ስልኳን ስደውል የሆነ ወንድ ነው የሚያነሳው። ስልኳንም ጭምር ቀይራለች።
አይዞህ፣ እኔ አለሁልህ።
እንዴት ልመንሽ?
እኔ ግን አምናለሁ፣ ምክንያቱም ለአንተ ካለኝ ጥልቅ ፍቅር የተነሳ። ምን ሆንክ? አመመህ እንዴ?
ፀሐዩ ነው መሰለኝ። እስኪ ውሃ አምጪልኝ።
እሺ አመጣላለሁ፣ ግን ና መኝታ ቤት ረፍት አድርግበት። ና ና ና፣ አረፍ ስትል ይሻላል። ና።
አቤት።
ወንድሜ ወንድሜ።
ሳምሪ፣ ሳምሪ፣ hello።
ትሰማለህ? እህትህን በህይወት ማግኘት የምትፈልግ ከሆነ ግማሽ ቢሊዮን ብር አዘጋጅ።
ምን? ማነህ አንተ? Hello፣ አንዴ ብቻ ሰማኝ ድምጿን። እሺ፣ እሺ። ሳምሪ፣ hello። ዘጋው። ወይኔ ግርማ፣ ወይኔ ግርማ፣ ወይኔ ግርማ። ግማሽ ሚሊዮን፣ ግማሽ ሚሊዮን። ወይኔ ሳምሪዬ፣ ምን አይነት ጉድ ውስጥ ከተትኩሽ። ወይኔ እናቴ ልጅ፣ ወይኔ እህቴ፣ ወይኔ እናቴ። መጣሽልኝ? እንዴት ነሽ? ደህና ነሽ? ደህና ነሽ? እንዴት ነሽ? ምን አደረግሽ? እስኪ እስኪ እንዴት ነሽ? ጎዳሽ? ጎዳሽ? ይሄ ምን ያደርግበት ያሰረበት ነው? እንዴት ነሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? አይዞሽ። ሐኪም ቤት እንሂድ። አሞሻል? ደህና ነው? አልመታሽም? ምንም አላደረግሽም? እውነት አትደብቂኝ ሳምሪ፣ በእናትሽ እውነት ምንም አላደረግሽም? ሐኪም ቤት ግን ግዴታ ነው። እንሄዳለን። አይ ግዴታ ነው። አበበች።
አቤት።
በቃ ሐኪም ቤት ሄደን እንመጣለን። እሺ።
እሺ፣ ወይ ልምጣ እንዴ እኔም?
አይ አትምጪ፣ አንቺ እዛው ይንከባከቡ።
እሺ በቃ።
እዛው ይሻላል ከዚህ መጣን በቃ።
ማነሽ ደግሞ አንቺ?
አቤት።
ማነሽ አልኩሽ እኮ አይሰማሽም? ምን ያንተባትብሻል? አትናገሪም? ግርማስ?
ማርታ ነሽ እንዴ?
አልሰማሽኝም? ግርማስ አልኩሽ እኮ።
ወጥቷል። በድጋሚ ይቅርታ እመቤቴ። ያው ያላወቅኩሽ እንደ ሌሎቹ ባለትዳሮች ቤትሽ ውስጥ ፎቶ የለም።
ትሰሚኛለሽ? አንደኛ ይሄ እመቤቴ ምናምን ነገር የምትዩን ነገር አቁሚ። ሁለተኛ ቀደም ቀደም አትበይ። ከመጣው ማግስት እንዳላሰናበትሽ።
እሺ እመቤቴ።
የኔ ውድ ደህና ነህልኝ?
ማርቲ።
ምን ነው ደነገጥክ? ናፍቀኸኛል እኮ። አልናፈቅኩም?
እንዴት መጣሽ?
መጣሁ። ደስ አላለም?
ያልኩ ማን ሄዶ ወደ መኝታ ቤት?
በጣም ይቅርታ ጋሼ፣ እመቤት በጣም ይቅርታ። እራት ምን ልስራላችሁ ለማለት ነው።
አበበች ያምሻል።
እሺ።
ይሄ እኮ የባለ ትዳር መኝታ ቤት ነው። ዘው ተብሎ አይገባም። ሂጂና የፈለግሽውን ስሪ። ሁለተኛ እንደዚህ አይነት ነገር እንዳይደገምሽ። ሂጂ ውጪ።
እሺ።
አሁን አንድ ባንድ ትነግረኛለህ። እንዴት ብትደፍር ነው በር ከፍታ እንደዚህ የምትገባው? ምንድን ነው ያላችሁ ነገር? እየገባኝ አይደለም። ምንድን ነው ያላችሁ ነገር? አሁን አንድ በአንድ ንገረኝ።
ምኑ?
ያለ ነገርማ እንደዚህ የልብ ልብ አይሰማትም። እች ልጅ ሰራተኛ ብቻ አትመስለኝም።
ማለት አልገባኝም።
ገብቶሃል። ውሽማህ ናት። ሲጀመር እች ልጅ ምንም ሰራተኛ አትመስልም።
በይ ተረጋጊ እስኪ። የማይመስል ነገር ዝም ብለሽ አቀባጥሪ።
እያየኋችሁ አይደል እንዴ?
ምን ነው አንቺ ጩኸቴን ቀሙኛልሽሳ?
ማለት?
ትሰምኛለሽ? ተረጋግተን እናውራ ብዬ እንጂ እኔም ስንት ነገር አለ መሰለሽ በሆዴ። ስልክ ስደውል ማን አወራኝ?
ስለምን ወንድ ነው የምታወራው?
በስልክ ስላዋራኝ ወንድ ነዋ።
በእኔ ስልክ? መኪና ውስጥ ተኝቼ ነበረ። ሹፌሩ ነው ያነሳው። እሱ ስላነሳው ነው እንደዚህ የደበረክ? ግን ስላልነገረኝ እኔም አልደወልኩም። አዎ ተመለስኩ እኮ የኔ ውድ። አዎ ትናንት ማታ ነው የገባሁት። ደህና ነሽልኝ? እንዴት ነሽ? ምንድን ነው የምትቀጠቅጪው? እየረበሽኝ ነው። አይሰማም? አንቺን እኮ ነው የማናግረው። አይሰማም? አትሰሚኝም እንዴ? ምንድን ነው የምትቀጠቅጪው?
ውይ ይቅርታ ረበሽኩሽ እንዴ እመቤት፣ በጣም ይቅርታ።
ስንቴ ነው የምናገረው?
ይቅርታ።
ትሰማኛለህ? እቺ ልጅ አልፈልጋትም። ለምን አትበለኝ። ምንም ምክንያትን አትጠይቀኝ። እየነገርኩ ነው። የማታባርራት ከሆነ እኔ ራሴ እወጣላለሁ። ጨርሻለሁ። የኔ ባል።
ጨረስሽ? እሺ አበበች መጣን በቃ።
Hello፣ ቆይ ምን አይነት እሳት ውስጥ ነው የከተትከኝ? ሚስቱ መታለች። እናማ ቤት ወደ ነበረበት ተመልሷላ። አቤት፣ የምን መውደድ ነው የምትለው? የምን እቅድ? እና
እናማ ታገሽ።
ታገሽ ይለኛል ደግሞ።
ምን አበበች? ለምን አልተኛሽም?
እስከምትመጡ
እና ገብተሽ አትተኝም አሁን?
ተኛለሁ፣ ተኝ ብዬ ነው።
እሺ ደህና እደሪ።
ተይኔ ፍቅር፣ በጣም እኮ ነው የምወድክ። አልናፈኩህም እንዴ?
በጣም ናፍቀሽኛል።
እወድሃለሁ። ናፍቀኸኛል።
የተሻለ እንደ ኤሌና የት ሄዳ ነው? ከዴመን ጋር ጀመረች እንዴ? ኤሌን እንትና የካሮሊን እህት።
የኔ ውድ፣ አንተ ፊልሙን ጨርሰው፣ እኔ አንዴ ስልክ አውርቼ ልምጣ።
እና ልጠብቅሽ አቁም።
ችግር የለውም ጨርሰው። ይኸው አዎ።
እሺ።
አልገባኝም። እንዴት ነው በዚህ ልክ እየተሸወድክ ያለከው?
ምንድን አስረዳችኝ፣ አመንኳት። ምንድን ነው ችግሩ?
አስረዳችኝ። ስልክ ልታወራ እኮ እየወጣች ነው አሁንም።
እስኪ ዝም በይ በእናትሽ፣ ዝም ብለሽ አቀባጥሪ እንጂ።
እንደዚያ ከሆነ አንድ በአንድ ከነገ ያረከውን ነገር እነግራታለሁ።
ምንድን ነው የምትነግሪያት? ምን ብለሽ ነው የምትነግሪያት?
እያንዳንዷ ነገር እነግራታለሁ፣ እሷን የምታምናት ከሆነ።
ያምሻል እንዳበበች ምን ተብሎ ይነገራል?
ምንድን ነው የሚያጨቃጭቃችሁ? ደግሞስ ምንድን ነው የምትነግሪኝ?
ደሞዜን በአንዳንድ ምክንያት አልከፈለኝም ነበር እስከ ዛሬ። አሁን ካልከፈልከኝ እነግራታለሁ እያልኩት ነበር።
እውነት ነው?
አዎ፣ እውነት ነው። ሂጂ በቃ አሁን ግቢ፣ እከፍልሻለሁ።
አመሰግናለሁ እመቤቴ።
ዝም ብላ ማን የደወለው?
ጓደኛዬ ነበር።
ምንድን ነው የምትለው?
ደውላ ስላልመለስኩላት ለዛ ነው በሰላም ነው ወይ ብላኝ ነው።